ሀረጎች ዛሬ በሀረጎች እንግዲህ ሀረግ ላይ እንደምንመለከተው ማለቃቂያው ላይ ደርሰዋል ማለት ነው። ሊያጠናቁ ነው። ያፌት የኤፍራታ ልጅ ሲመኘው ነበር ማለት ነው። ያቀደው እቅድ እየተበላሸበት ዛሬ ላይ ግን ሆኖለት ስራ መግባት አለብሽ የኔ ንግስት፣ እቤት ውስጥ እንድትቀመጪ አልፈልግም ብሎ ይዞ ሄዶ ሰው ጭር አለበት ቦታ እንግዲህ በሰጣት ውሃ ምክንያት መርዟታል ማለት ነው። የመረዛት ልጇ እንትን እንዲለው እንዲወረድ ነው ፍላጎቱ ማለት ነው። አንቺ ልክስክስ ያፌት ምንድን ነው ያደረግከኝ? ቆይ እስቲ ለምንድንስ ነው ከመኪና ወርደው እያለችው ነበረ። አንቺ ፈሪ ውረጅ ይላታል ማለት ነው። እሷም ወርዳ ያፌት ምንድን ነው ያደረግከኝ? ራሴን እያመመኝ ነው ትለዋለች ማለት ነው። አየሽ መኪና ውስጥ የጠጣሽው ውሃ ነው ይላታል። ውሃው ምን አንተ የማትረባ ልትገድለኝ ፈልገህ ነው እንዴ ትለዋለች። ተይ ብዬሽ ነበር አንቺ ልክስክስ በትዳር ላይ ትዳር ሌላ ማግጠሽ መጣሽ ብሎ እንደዚህ አድርጓታል ማለት ነው። በዚህ ሰዓት ኤፉዬ በጣም ታሳዝናለች። ስንት ነገር እቅድ ታዘጋጃለች፣ ይበላሽባታል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ሀረጎችን ክፍል 119 ይዤላችሁ መጥቻለሁ ማለት ነው። ኤፉ ያለችበት ሁኔታ በጣም ያሳዝናል ማለት ነው። ይሄ አረመኔ የተረገመ ማለት ነው። ልጇን ገደለባት ማለት ነው። እንደዚሁም ደግሞ ናታል አሁን ላይ ከሉሊት ጋር ጤና ናታል እየተያያዙ ይገኛሉ። እሷም አፏ አያድብም ሉሊት ማለት ነው። ትቀባጥራለች ዝም ብላ ይቺ ቀባጣሪ ማለት ነው። ወይ አርፋ ትቀመጥ። በነገራችን ላይ ቤዚን እህቴ እህቴ የምትለው እንዳታስወጣት ነው ማለት ነው። ካስወጣቻት ደግሞ ታውቃላችሁ ማንም የላትም ማለት ነው። በዚህ ሰዓት ላይ ማንም ስለሌላት ኤፉን እችን ቤዚን እንትን ብላ ነው አጥብቃ ነው የምትይዘው ማለት ነው። ለዛ ነው እና ኦልም መጥቶ ቤዚን አይቷታል ማለት ነው። ቆይ ቤዚ ማንም ጓደኛ የለሽም እንዴ ትላታለች ሉሊት ማለት ነው። ቆይ አንድ ሰው መጥቶ የጠየቅሽ የለም እያለቻት ነበር። እሷን ታስታውስና ህይወን ታስታውሳታለች ማለት ነው። አሁን ላይ ቤዚ ማንም የላትም ብቸኛ ናት ማለት ነው። ጼና ናታንም ቁርስ ሰርተናል እና የታይ ብለዋት ነበር ማለት ነው። እኛ ራሳችን መተን እኮ እንወስድሽ ነበር ቤዚ እንዴት መጣሽ ይሏታል። የዛን ሰዓት እነሱ እየተጨቃጨቁ ነበር ማለት ነው። ሉሊትም ለትና ለጽዮን የአባቷን መሞት ለመናገር በጣም ተቻኩላለች። እሱም የተቻኮለችበት ነገር ናታልን ታስፈራራዋለች። እውነቴን ነው ምልህ አንድ ነገር ትንፍሽ እላለሁ ካልሽ እገልሻለሁ ይላታል ማለት ነው። እሷም ደግሞ ካላደባችሁ እነግራታለሁ እያለች እያፎከረች ነው ማለት ነው። በዚህ ሰዓት ላይ ጽዮን አልሰማችም የአባቷን እንትን መፈታታቸውን ከእስር ቤት እሱን ማክበር አለብን እንኳን የደስ ደስ ብለው ሆቴል ለምን አይሆንም ትላለች ማለት ነው ጽዮን። ቤዛም ደግሞ አይ እዚሁ ይሻላል ትላለች። እንዴ ሆቴል ይህን ያህል እኮ ሰው አይመጣም ይላታል ማለት ነው። ናታንም እዚሁ ነው የምንደግሰው ቤታችን ትላለች ማለት ነው። እሺ በቃ እንደርሽ። በዛም ሰዓት ላይ ቁርሳቸውን በልተው ከጨረሱ ቁጭ ብለው ከጽዮን ጋር ይጨቃጨቃሉ። ሉሊትና ጽዮን እስኪ ዝም በሉ ትላቸዋለች ማለት ነው። ቤዚም ያቃጠሏት ሁለት ተንከሴሶች። በዛ ላይ ናኦል ሙዝ ገዝቶ መጥቶላት እንዴ አማታችን መጣ እንዴ ቆንጆ ሻይ አፈላልሃለሁ ትሏለች። ቆይ አንቺ ሻይ ማለቅ የለውም እንዴ ትልና ጽዮን ትቀበለውና ጣጥባ ሙዙን ትሰጣቸዋለች ማለት ነው። የዛን ሰዓትም ደግሞ ምነው ተቸገርክ ናኦልዬ፣ ማታ እራት ግብዣ ስላለ ትመጣለህ፣ ምንድን ነው ልደት ነው እንዴ ይላል። አይ አይደለም መፈታት ማለት ምናምን ይላል ማለት ነው። እሱም ወሬ ሉሊት መቼም ለመናገር ልትናገር ስትል አፏን ይዟታል ማለት ነው። እሱም ቤዚን ጠይቆ ይሄዳል ማለት ነው። ድላራም ወንድሟ ጋ እናቷ ጋ ቁጭ ብላ እናቷ ልኮ ደወለልኝ ትላታለች ማለት ነው ለእናቷ። እናቷ ምን አለሽ? አይ እንገናኝ ብዬው ነበረ ትላለች ማለት ነው። ቆይ ትምህርት ቤት ሹፌሩ እየጠበቀሽ ነው እንዳይረፍድብሽ ትላታለች። ትምህርት ቤት አልሄድም ትላለች። ወንድሟም ደግሞ ቁርስ ሰርተን አብረን በልተን እንሄዳለን ትለዋለች ማለት ነው። አይ ቸኩላለሁኝ ቶሎ ከሰራሽ እሺ ብሎ ቁርሳቸውን በልተው ያላንር ትምህርት ቤት ስላት እሷም አልሄድም ትላለች ማለት ለምንድን ነው የማትሄጂው ብሎ ይቆጣታል ማለት ነው። በዚህ ሰዓት ላይ ኤፍራታ በጣም ታሳዝናለች ማለት ነው። ያላሰበችው ነገር በስተመጨረሻ አቶ ያፌት እንደ ያፌት ምን ብናረገው ይሻላል? ውድ ቤተሰቦች የተረገመ ማለት ነው ተንከሴስ እፉዬ በዚህ ሰዓት ላይ ምስኪን ነች፣ ምንም የላትም ታውቃላችሁ ማለት ነው። ማንም ከጎኗ የላትም ማለት ነው። በዚህ ሰዓት ላይ ከጎኗ ሰው የለም። ናታልም ነው ያው ካላገኛት እዛ ቤት መሄድ አይችልም። ገኒም ደግሞ የታዘዘችውን ቢኒ ያዘዛትን አምጪ ያላትን ሳጥን ወስዳለት ነበረ። በቁልፉም ሲሞክሩ ነበር መንገድ ዳር ኤፉና ያፌት የሉም ወጥተው ሄደዋል ትለዋለች ማለት ነው።
ከዛ ይሄን የምሰጥሽን ነገር ወስደሽ ያፌት class ውስጥ ታስቀምጨዋለሽ ይላታል ማለት ነው። ቢኒ ምንድን ነው ዝም ብለሽ አስቀምጭ አልኩሽ፣ ራስሽን ጠብቂ፣ ኤፉንም ጠብቂያት ይላታል ማለት ነው። እሺ ትላለች ማለት ነው። ይሄን ወስደሽ ታስቀምጨዋለሽ ያፌት ራክሲ ትራሱ ላይ ታስቀምጭና ትወጫለሽ፣ ግን ጥንቃቄ አድርጊ ገንዬ። ዳግምስ እንዴት ነው ትለዋለች ማለት ነው። ዳግም ደህና ነው አታስቢ፣ እኔ ያለሁለት አንቺ ብቻ ያልንሽን ኤፍራታን ጠብቂ ይላታል። ስራ እኮ ነው እሷ ብዬ አይደል እንደ ይሄን ሁሉ ችዬ የምኖረው ትላለች ማለት ነው። በዛም ሰዓት ላይ እንግዲህ ናታልም እቃ ለመግዛት ለዝግጅቱ ወጥቶ ነበር። ስደውልላት ለኤፍራታ አታነሳም። ወይኔ እኔ ጨረቃ ምን ሆነሽብኝ ይሆን ይላል ማለት ነው። በዛም የተነሳ እንትና ይቺ ዱላራ ትደውላለች። እንገናኝ ናቱ አለዛ እቤት ልምጣ። አይ እቤት እንኳ አይቻልም፣ እቤት ነው ስራ ያለብኝ፣ ስራ መሽገባ ትለዋለች። እቤት ነው ስራ ያለብኝ፣ ስራ በዝቶብኝ ነው እያለ እየዋሻት ነው ማለት ነው። በዚህ ሰዓት ላይ ዲላራም ግራ ገብቷታል፣ በዚህ ሰዓት ማለት ነው። ኤፍራታን እንግዲህ አቶ ያፌት የተረገመ የተረገመ እና ዳግምም እንግዲህ ዝግጅት አለ ለማታ የምትለብሰው ልብስ አዘጋጅለዋል ማለት ነው። እንትና ይህ ቢኒ የት ልንሄድ ነው አጎቴ ይልና ደስ ይለዋል ማለት ነው። እንዴ ምን ነው ደስ አለህሳ እነ ናታል ጋር እራት ግብዣ አለ ይለዋል ማለት ነው። እሱ ጋ ነው እንዴ? እኔ ደግሞ እናቴ ጋር የምንሄድ መስሎኝ ገኒ ጋር የምንሄድ መስሎኝ ነው ይለዋል። እንዴ አንተ እኮ ዳጊ፣ አንተ እኮ ህፃን ልጅ አይደለህም ትልቅ ልጅ ነህ። እንዴ ህፃን ከህፃን እንትን ትላለህ እዛ በጣም ትልቅ ልጅ እኮ ነህ፣ እንዴት እንደዚህ ትላለህ? እያለ ያጽናናዋል ማለት ነው። እሱም በቃ እሺ ይላል ማለት ነው። አሁን ላይ ሉሊት ለመናገር በጣም ትንሽ ሰዓት እየፈለገች ነው። ይህንንም ደግሞ ትነግረዋለች ለናታል። Like፣ share፣ subscribe አድርጉ። Bye bye።